8 ላይ ስልጣን በሰማይና በምድር ተሰጠኛል። በስልጣን ብዙ ሊሰራ ይችላል እንጂ እሱ የሚለመነው አካል አለ ራሱ ለማኝ እዚህ ለማኝ አምላክ እኛ አናውቅም brother።
Okay፣ ይሄን ለመረዳት by the way በደንብ የኢየሱስን ባህሪ መረዳት እንዴት ነው የመጣው፣
መንፈስ ቅዱስ ይገለጥ።
ምን ሊያደርግ መጣ የሚለው መረዳት አለብህ። ለምን ከሰው ተወለደ የሚሉትን ነገሮች መረዳት አለብህ። ዝቅ ብሎ
የለም አሁን ጥቅስ brother፣
አዎ እኮ እየነገርኩህ እኮ ነው።
በጊዜያችን አትቀልድ።
ስለዚህ
ጥቅሱ ያሳይ እኮ ሌላ ጥቅስ ጋር ሂድ። አዎ አሁን ጥቅሱን እያነበብክ ንገረኝ መሆኑን ያሳያል ብለህ ይሄን ኃይለ ቃል ብለህ መዛ አሳይ።
ቆይ
በቃ አትንገረኝ።
ይሄው ይሄ እኮ ከበቂ እኔን ያየ አብን አይቷል የሚለውን እንዴት ታየዋለህ አንተ? ምን ማለት ነው?
እሺ እሱን ላብራ።
አዎ እስኪ አብራራልኝ።
እሺ እኔን ያየ አብን አይቷል እዛው አውድ ላይ ከመነሻው ማየት በራሱ ካለመርዳት የመነጨ ነው። አሁን አንተ እያልክ ያለው እኔን አይቷል ማለት ቀጥታ በግላጥ እንደዚህ አይቷል ማለትን አመልክቶ አይደለም። ደረጃማ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ሰብክም ማለት ነው። አሁን ይሄ ጥያቄ ከተካወዛገበ ዮሐንስ 5 የላከኝ አብ ስለኔ መስክሯል፣ ድምፁን ከቶ አልሰማችሁትም፣ መልኩንም ይኸው እዚህ ጋር በግልጽ ስለማየት መስማት ከሆነ ኢየሱስ እንደዚህ አይነት ሐሳብ ውስጥ እንዳትገባ በማለት አላያችሁትም፣ አልሰማችሁትም። ታዲያ እዛ ክፍል ላይ እኔን ያየ አብን አይቷል ካል በመልእክት ደረጃ በኢየሱስ በኩል አብን አነጋገር ነው፣ የተለመደ አነጋገር ነው። ለምሳሌ ሲናገር እንመለከታለን። ዮሐንስ ወንጌል ምዕራፍ 13 ቁጥር 20 ላይ እውነት ይቀበለኛል፣ እኔን የሚቀበል ደግሞ የላከኝን ይቀበላል። ተዘዋዋሪ ሐዋርያትን ስትቀበል ትቀበላለህ። ሌላውን እኔን ካየ አብን አየህ ብሎ የሚናገረው በዛ sense እንጂ በ actual ደረጃማ 5:37 ላይ ዘግቷል። አላያችሁትም አልሰማችሁትም ብሎ ማለት ነው። ዮሐንስ 8:40 ላይ እኮ ከእግዚአብሔር ሰምቼ ነው የምነግራችሁ እኮ አለ። ንግግር ሰምቶ ቀጥታ ካስተላለፍክልህ እኮ እየሰማህ ነው አብን ይሰራል እያለ በሱ በኩል ሆነ አብን ማየት እንጂ አንተ እንዳልከው sense የምትወዱኝ ብትሆኑ ከኔ አብ እያለ ምን እንደምታወራ እና ይሄ አያስኬድም። እሱ
So እሺ ለምሳሌ አንተን ያየ አላህን አይቷል ብለህ መናገር ትችላለህ? እስኪ normal ከሆነ መናገር እስኪ ከቻልክ አንተን አይቼ አላህን ማየት እችላለሁ?
ይሄ የመጽሐፍ ላይ ነው።
እ? አዎ አይ እስኪ በለው እስኪ አንተ እኔን ያየ አላህን አይቷል የሚለውን በለው እስኪ።
ቁርአን ላይ ያሉ language ኦች ይለያያሉ። እኛ ጋር ይለያያሉ።
አይደለም ማየት መሆን
ለምሳሌ ቆይ ቆይ ቆይ
ማየት መሆን ነው ወይ?
ተረጋጋ።
አዎ እኮ እስኪ በሉት እኮ የሚለውን ነው እንድትሉት normal ከሆነ።
ቆይ አንዴ በቀላሉ አስረዳው እኮ በቀላሉ አስረዳካ። እሺ ሮሜ ምዕራፍ 8 ቁጥር 14 ላይ ጠቅላላ የእግዚአብሔር ልጆች ናቸው ይላል።
እሺ።
አንተም በእግዚአብሔር መንፈስ ከተረዳ የእግዚአብሔር ልጅ ይሄኛው terminology የተጠላ terminology ነው። ስለዚህ አምላክነት አትቀየር አይደለም እንደ Islamic አስተምህሮ። አሁን እያወራን ያለው ነገር
ሰላም ሰላም። ጣልቃ ማንም እንዳይገባ mute አድርጉ፣ ሁላችሁም mute አድርጉ፣ mute አድርጊ፣ mute mute mute።
ራሱን ችልም ይላል። ማንኛውም የእግዚአብሔር ልጅ ነኝ ብሎ ቢናገር ማንኛውም ራሳችሁ mute አድርጉ፣ ሀሳብ ላይ ጣልቃ አትግቡ። ይህ ሀሳብ ይበተናል። በቃ ቀጥታ mute ማድረግ ያለብሽ ካለ ፋጡማ ዝም እንዳይገባ ሀሳቤ እንዳይቀጥል።
እምቢ እያለኝ እኮ ነው አብዱልከሪም፣ ለዛ ነው እባክህ የተናገርኩት።
እንትን ወደ ሀሳቤ ስመለስ
እያለኝ እሺ።
Okay፣ ወደ ሀሳቤ ስመለስ እኛ እየተወያየን ያለነው እንደ መጽሐፍ ቅዱስ ቁርአን አነጋገር ከመጣህማ የጸጋ ልጅነት እሱ የለም። አንተ አሁን ሮሜ ምዕራፍ 8 ቁጥር 14 በተባለው መልኩ የእግዚአብሔር እኛ ጋር እግዚአብሔር ልጅ ነው ብሎ መናገር የለበትም። ገላለጽ አምጥተህ ኢስላም ውስጥ ልትከት የሮሜ የጻድቃን ለምሳሌ የሚያስታርቁ አካላት እግዚአብሔር ልጅ ነው ከተባለ እኛ ጋር እንደ የእግዚአብሔር ልጅ ብሎ ነገር ራሱ terminology ፈቀደ። ስለዚህ ያ የመጽሐፍ ቅዱስ አነጋገርን ለመጽሐፍ ቅዱስ አስቀምጥ። ልጅ ነኝ ብሎ ሲናገር መጥተህ አብዱልከሪም እስቲ የአላህ ልጅ ነኝ በልልህም አልጠቀመውም። ይሄ language ገብቶሃል?
ያ ማለት ጳውሎስ ወደ አምላክ አገላለጽና የኔን አገላለጽ አትቀላቅል። እኛ ጋር እንደዚህ አይነት ተርሙ በራሱ ስህተት ግን technically እንየው እንደ ማስረጃ አድርጎ ሊሆን አይችልም።
ይሄ እኮ ኢየሱስ ነው የተናገረው። ነው ኢየሱስ ነው የተናገረው።
ማንም
ይሄ ጳውሎስ ራሱ እኔ እኮ እንደማትቀበሉት ስለማወቅ ነው እንጂ
ኢየሱስ እኮ የተናገረው እኔን የሚቀበል የላከኝን ኧረ አይደለም፣ መጽሐፍ ቅዱስ መረጃ ሊሆን አይችልም ነው። ወደኛ አትቀላቅል
No አይ የነ ጳውሎስን የነ ሉቃስን ምናምን ስለማትቀበሉት እኮ ነው አሁን እያመጣሁልህ ያለሁት ራሱ ኢየሱስ የተናገራቸውን ነገሮች ነው። የሌሎቹን ሀሳብ ባመጣልህ አትቀበለውም።
እኮ brother።
ያንን ስለማወቅ ነው።
ይኸውልህ አሁንም ኧረ ቆይ አትቀላቅል፣ አትቀላቅል። እኔን ያየ አብን አይቷል ነገር አነሳ መለስኩልህ።
ያ እሱን የተናገረው ኢየሱስ ነው።
ለው ይሄኛውን ንግግር እያልከኝ ነው። እኔ መጽሐፍ
እሱን ኢየሱስ ነው የተናገረው። እሱን በለው ነው ያልኩህ።
እኮ አሁን አለህ የለህም።
Normal ከሆነ
በቃ አሁን ማንም ይናገር ምንድን ነው የምለው እኔ አይመለከተኝም እኮ የኔ መጽሐፍ አይደለም እኮ ግን ማስረጃ
ኔትወርክ ትንሽ
ተቆራረጠ መሰለኝ። አቻለሁ ወይስ አይሰማም?
ተመልሰሃል አብዱልከሪም፣ ተመልሰሃል። አሁን ቀጥል።
አይሰማም።
ይሰማል። ቀጥል አብዱልከሪም።
ያ እያልኩ ያለሁት እኔን ያየ አብን እኔን ያየ ማለትም አይደለም። ምክንያቱም ዮሐንስ ወንጌል 5 ላይ አልሰማችሁትም መልኩንም አላያችሁትም ብሎ ነግሯል። ደረጃ ነው፣ በመልእክት ደረጃ ነው። በመልእክት ወንጌል ምዕራፍ 13 ላይ ራሱ ተናግሯል። እኔን የሚቀበል ያ ማለት አብ ተወርውሮ ሰዎች ውስጥ ይገባል ማለት አይደለም። እንደዛ እያሰብክ ከሆነ በጣም sorry ተቋረጥኩ መሰለኝ። አይ
ያ ይባል brother።
እኔ ምንም እየተሰማኝ አይደለም። ምናልባት
ያ ኔትወርኩ ትንሽ እንትን ይላል።
ተቆራረጠ።
እንግዲህ ምንም እየሰማ ምናልባት እየሰማችሁኝ ሰማችሁ አይደለም።
እየተቆራረጥክ ነው አብዱልከሪም፣ ወይም ወርደህ ተመለስ። እየተቆራረጠ ነው፣ ተሰማህ አይደለም። ሩት ወይንም ዛህሩ አቦ ይሆናል። ቀጥሉ አብዱልከሪም ቀጥል፣
አሁን መጥቻለሁ።
ቀጥል እስኪ።
አሁን ይሰማል።
ይሰማል።
Okay አሁን ይሻላል መሰለኝ።
አሁን ቀጥል።
አሁንስ እዛ ነው እንግዲህ በዛ ነው ያልኩት። አይሰማኝም። እኔ በቃ በጣም ርቋል። እስካሁን ድረስ አልሰማሁም። እስካሁን ድረስ
ወርደህ ተመለስ አብዱልከሪም።
ልጁ እኮ እያወራ አይደለም። ለዛ ነው የማትሰማው።
እያወራ ነው።
አብዱልከሪም አላወራም፣ ዝም ብሎ እኮ ነው።
እኔ ምንም መልስ አልሰማም።
አልሰማሁትም እኮ ምንም እሱን አልተሰማኝም። የሱ ያለው
እኮ አዎ፣ እየተቆራረጠ ነበር፣ ግን አሁን ተስተካክሎለታል። ስለዚህ አውሩ፣
አዎ እኮ ምን እንዳለኝ አልሰማሁትም። ለዛ ነው ምንም ምን እናገራለሁ።
ድገምለት አብዱልከሪም።
አሁን አለውኝ። እሺ አሁን የሚሰማ ከሆነ እኔን ያየ አብን አይቷል የሚለው ሲጀመር በራሱ እኔ አብ ነኝ፣ እኔ አብን ያየ አብን አይቷል ነው። ስለዚህ ኢየሱስን ማየት አብን ማየት ነው ወይ የሚል ጥያቄ ነው የሚነሳ። ደግሞ ኢየሱስና አብ ተመሳሳይ ለምሳሌ መንታ ገጽታ አላቸው ማለት እንጂ ሁለቱን አይለየውም፣ ወደ አንድነት አይቀይራቸውም። እኔ አብ ነኝ ብሎ አልመለሰለትም። አብን አይቷል ብሎ ነው። ሌላ ጥቅስ ላይ ደግሞ ዮሐንስ ወንጌል ምዕራፍ 5 ላይ የላከኝ አብ ስለ እኔ መስክሯል፣ ድምፁን ከቶ አልሰማችሁትም ሊጋጭብህ ነው። ገብቶሃል? ከዚህኛው አንተ እኔን ያየ አብን አይቷል ከሚለው ነው 5:37 ላይ አላያችሁትም አልሰማችሁትም ከሚለው ጋር ይተራመስብሃል።
እኔን ያየ አብን አይቷል የሚለው በቀጥታ understanding አይደለም፣ ደረጃ ነው። መጀመሪያ ስለ ትምህርት ነው የሚያወራው። የላከን የሚቀበል እኔን ይቀበላል ሲል ተናግሯል። የአማትን ልክ ስትቀበል ኢየሱስ በእነሱ ውስጥ ሆኖ ተወርውሮ እንደዚህ አቅፈውት ይዘዋል ለማለት ተረድተህ ከሆነ ያ ስህተት ነው። ማን በቃ መውረዴ ነው ወላሂ።
Okay እሺ ይሰማል brother?
አንተን እኮ እየሰማህ ነው አብዱልከሪም፣ እሱ ነው ዝም ያለው።
ኧረ እኔ ዝም አላልኩም እህቴ። ይሰማል? እሺ
እኮ ያለህን መልስለት ታዲያ።
ይሰማል ይሰማል። ቀጥል፣ መልሱ።
አዎ እኮ እሺ ራእይ 1:8 ላይ ታስታውሰዋለህ? እሺ ምን አለ ኢየሱስ?
አልፋና ኦሜጋ የሚለው
አዎ ሰው ይጠቀመዋል ያን ቃል አልፋና ኦሜጋ ሰው ነው። አልፋና ኦሜጋ ነው።
ለጠየቀ መልስ ስጥ። 10 ቦታ ወከታ Bible ውስጥ ለጠየቀህ መልስ።
ቶ አይቶ ይሂድ፣ ችግር የለውም።
ጥቅሶች እኮ ነው እየጠየቀኝ ያለው።
አቡ ኢምራን ራእይ ላይ አወራን እኮ ችግር የለውም። በቃ ራእይ 1:8 ላይ ኢየሱስ አይደለም የሚያወራው።
Okay ማን ነው?
አብ ነው የሚለው እዛ ላይ።
አብ ነው ራእይ 1:8 ላይ የሚናገረው።
አዎ።
እንዲህ የተወጋው አብ ነው። የወጉት ያዩታል የሚለው ለማን ነው?
ቁጥር 6 ላይ ነው። ዝቅ በላ፣ ዝቅ እያልክ ማንበብ ፕሮጀክት ተቀይሯል። ቁጥር 8 ላይ
Okay ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ይላል።
ማን ነው አልፋና ኦሜጋ ነኝ የሚለው?
ኢየሱስ ነው። ስለ ኢየሱስ እኮ ነው የሚናገር። ወርደህም ስታየው ስለ ኢየሱስ ነው የሚቀጥለው።
ቆይ ጥቅሱ ነው እኮ የሚመልሰው። አንተ ይላል ተባለ እኮ ይላል ነው የሚባለው እንጂ ዝም ብሎ ይላል አይባልም። ስለዚህ reported speech ነው። ከዛ ሪፖርት ሲያደርግ ደግሞ እከሌ ይላል ነው የሚለው ሁሌ። ስለዚህ እዛ ጋር የተጠቀሰ አረፍተ ነገር አለ። ማን አይ ኧረ
Okay ትንሽ ይቆራጣል። ከኔ አይደለም አሁን መቼ
ያለ አሁን ትሰማኛለህ?
እሺ አሁን እሺ አሪፍ ነው ይመስለኛል።
ወርጄ ልምጣ።
ወርደህ ተመለስ አብዱልከሪም። በጣም የታችም የተሰማቸው አይደለም ያንተ።
እሺ አሁን
ወርዶ ይመለስ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱልከሪም ወርደህ ተመለስ።
ከዛ ቀጥሎ ወርዷል ወርዷል።
አብዱልከሪም እስከሚመጣ ድረስ ወንድማችን አንድ ጥያቄ ሊጠይቀው ብዬ ነው። ሰላትም ሰዓት ስለሆነ ይወርዳለሁ።
ቆይ እንዳታስቀይር ወንድሜ ረስ ቆይ ረስ እንዳታስቀይር።
ይሄ ነገር እንትን ነው ብዥ አይልበትም። ቆይ
አቤት።
ይበዛበታል፣ ይበዛበታል፣ ይበዛበታል።
እሱ እስከሚመጣ ቀጥሉ ከሁለታችሁ አንዱ።
አዎ እሱ እስከሚመጣ ድረስ ከዛ በኋላ ችግር የለውም።
ወይ እኔ
አብዱልከሪም ከተመለሰ
በቃ ችግር የለውም።
ላላላላ ሰኝ ቆይ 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 ሰኝ አይደለም አይደለም ርዕስ እንዳይቀየር።
ወይንም ደግሞ ለእኔ ጠይቀኝ። ለእኔ ልጁ አይመልስልህ። አብዱከሪም ሲገባ የአብዱከሪምን ጥያቄ ይመልሳል። አንተ እኔን ጠይቀኝ። ጥያቄው እንደ ጥያቄ እኔ ይዝልሃለሁ። ከዛ ሰግደህ ትመለስ።
Okay አንተ እኔ ወርዳለሁ ሰላት ስለደረሰና ወንድማችን የምትጠይቅልኝ እግዚአብሔር ጾታ አለው ወይ ነው። እግዚአብሔር ጾታ አለው ወይ?
በቃ ይሄ ነው እጠይቅልሃለሁ።
አዎ ጾታ ካለው አለው ነው። ከሌለው ደግሞ ኢየሱስ ክርስቶስ እንደተገረዘ በስምንተኛው ቀን ማርቆስ ውስጥ አለ እና ይህን ነገር እንድጠይቅልኝ ተመልሼ እገባለሁኝ።
በቃ አይ አይ፣ መርሃባ መርሃባ። እሺ ይሄ በቃ ችግር የለም።
Okay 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 አፍዋን።
መርሃባ። እሺ ጥያቄውን ይዤልሃለሁ። ሹክረን። ማታ ከኢዮዳብ ጋር በነበረ ኢዮዳብ አወቃችሁ ሰንሰለቴ ከሱ ጋር በነበረን ቆይታ እግዚአብሔር ወንድም ሴትም ነው ብሎ አዝናንቶን ነበር። ቀጥሉ። ይህን ጥያቄ ተውና ከአብድ ከሪም ወንድም ሴትም ነው ብሎ አላህ ይርዳት። ቀጥሉ አብዱልከሪም።
ግን ያነ ሰውዬ እኮ ምንም እንትን የለውም ወላሂ ላዚም ለውይይትም አይሆንም።
አይ ዝም በል። ቀጥሉ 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 ቀጥሉ። ሀሳብ እንዳይሰርቅ ቀጥሉ።
አብዱልከሪም ቀጥል። አብዱልከሪም
ቆይ
ቀጥል። አብዱልከሪም ትናንትና ምን እያልክ ነበረ? በሳላም ምን እያልከው ነበረ?
አሁን እስቲ
ከፈትክማ በቪዲዮ ከከፈትክ ጭራሽ ኔትወርክ ይቆራረጣል። ልንገርህ እኔ
No አሁን
እስኪ ሞክር።
ቪዲዮ።
አብዱልከሪም በሚለው ስለመጣሁ አሁን እሺ
እሺ።
ይኸውና ካሜራ ይታያል። እንትን እዝራ
ይታያል። አዎ brother።
እዚህ ጋር እንጀምራለን። ነጥቡ ቁጥር 4 ላይ ነው። ችግር የለውም። ካልተስማማ ወደ ቁጥር 4 እንሄዳለን። ግን ከተስማማን እዚህ ጋር
ከአንድ ጀምሮ ከአንድ።
እሺ፣ አዲስ ነገር ንገረኝ። እሺ፣ አንድ ላይ እኔ ብዙ ጊዜ አንብቤው ምንም እሺ፣ ለእኔ ነው የሚያዳላው እንደውም አንድ ቁጥር።
ያ
እሺ ቀጥል።
እሺ፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው ይላል። በማን የተገለጠው? በኢየሱስ ክርስቶስ። ከዛ ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። ማን የላከው ሲጀመር መልእክቱን? ኢየሱስ።
አይ ኢየሱስ ከማን ከየት አመጣው?
በማን ልኮ ነው የሚለው ግን መልእክቱ በማን ነው የሚልከው? መልእክቱ ማን
ለምንድን ነው ቆይ የምትፈልገውን part ብቻ የምታነበው? እዚህ ጋር ያለ የምትፈልገውን part ብቻ ለምን ታነባለህ? Bold ማድረግ የሚገባን part bold አታደርግም።
እኮ?
እዚህ ጋር ቶሎ ይሆን ዘንድ የሚገባውን ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው። እግዚአብሔር ምንድን ነው የሰጠው?
ያ እኮ እሱን እኮ ነው የምልህ። እኔ አንድነታቸውን ስለማምን ነው። አንተ አትቀበለው።
ምንም አይደለም። ሰጪና ተቀባይ ናቸው። አትቀላቅል። እግዚአብሔር ለኢየሱስ ሰጠው ነው የተባለው። ኢየሱስ ተቀባይ፣ እግዚአብሔር ሰጪ ነው። ምንም አንድ አይደለም። እርስ በርሳቸው ከቀኝ እጁ ወደ ግራው እየተቀባበሉ ነው። እንደዛ ልትለኝ ነው? እዚህ ጋር በሰዓት እየተቀባበሉ ነው። ስለዚህ አሁን ይሄ ምንም እኮ አይመለከተንም ለሁለታችን። እዚህ ጋር ነው ዋናው ነጥብ አይደል?
ጀመር የሰጠው የሚለውን ነገር እኮ brother ስለሌለው ነው አይደል የሰጠው።
No፣ እንደዛ አትረዳውም Bible ን፣ እንደዛ አይደለም።
ችግር የለውም። በቃ አንተ ተረዳ።
ይኸው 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 ይኸው
የአሁኑን part ላይ ተው፣ በቃ የአሁኑን part ላይ እሱ ይረዳው።
እሺ ቀጥሉ።
ቁጥር 8 ላይ እንምጣና አሁን እዚህ ጋር subject ቀይሯል ካልኩ ለዛ ነው። እዚህ ጋር ይላል የሚል ቃል አለ። እዚህ ጋር ይላል ማን ነው የሚለው? ያለና የነበረ የሚመጣውን ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ስለዚህ አልፋና ኦሜጋ እኔ ነኝ እያለ ያለው ያለና የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ ይሄ አካል ማን ነው ነው እኮ ጥያቄያችን።
ያ ኢየሱስ ክርስቶስ ነው እኮ አልኩ brother። ያው አንተ አትቀበለውም።
አይደለም፣ እግዚአብሔር ነው። የትም ቦታ ላይ ኢየሱስ ክርስቶስ ያለና ሁሉን የሚገዛ ጌታ አምላክ አይደለም። የራእይ መጽሐፍ ራሱ ይፈታላል። ራእይ ምዕራፍ 11 ቁጥር 17 ላይ ይፈታዋል። ልፍታልህ። ራእይ ምዕራፍ 11 ቁጥር 17 ላይ ያው እዚህ ጋር መላእክቶች በእግዚአብሔር በዙፋኑ ፊት የተቀመጡ 24ቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ፣ ያለና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ እያሉ ያለና የነበርክ ሁሉን የምትገዛ እግዚአብሔር ነው። ገብቶሃል? እዛ ክፍል ላይ የተባለ ያለው እንጂ እሱ አይደለም። በቃ እግዚአብሔር ይላል ነው የተባልከው። ምንም አዲስ ነገር የለውም። 1:8 ላይ ራሱ ቃል ውሰድክ ራሱ terminology ያለና የነበረ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል እየተባልክ በቃ ይሄ ምንም ኢየሱስ የለበትም እዚህ ላይ።
አይ መልእክቱን የላከው እየተባለ ኢየሱስ ክርስቶስ እንዴት አንተ ይሄን አትቀበለው?
ኢየሱስ ከየት መጣ የሚለው part ላይ እንዴት ትዘላለህ አንተ? እግዚአብሔር ለኢየሱስ ሰጠው፣ ኢየሱስ ለመልአኩ ላከ፣ መልአኩ ለዮሐንስ አስተላለፈ፣ ዮሐንስ ደግሞ ይሄው የተባለውን እየተናገረ ነው። ስለዚህ ይላል የተባለው ማን ነው ከተባለ ያለና የነበረ ሁሉን የሚገዛ ሁሉ ያ አካል ደግሞ ማን ነው ሲባል ተናገሩ እኮ 24ቱ ሽማግሌዎች ሲሰግድ ያለና የነበርክ ሁሉን የምትገዛ እግዚአብሔር ሆይ እያሉ ነው። ስለዚህ ያው እግዚአብሔር ነው የተባለው። ይላል ከተባልክ ማን ነው የሚለው ነው ብለን የምጠየቀው። እግዚአብሔር አለቀ በቃ። ሌላ ጥቅስ
Okay፣ አዎ ልሰጥህ ፈልጌ ነው ጥቅሶች። ቆይ።
ቅዱሳን እያወራችሁ እያወራችሁ ቅዱሳን ግን ባሪያዎቹ አልበዛም? Bible ላይ ልጅ ነን የሚለው ነገር እንዴት ነው? ከባሪያ ጋር ባሪያ እኮ አትወዱም Bible ላይ እንዴት ነው ነገሩ?
ያ እዚሁ ላይ እኮ ይመልሰዋል። ልጅ ይሆኑኛል ይላል ራእይ 1:10 ላይ መሰለኝ።
አይ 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 ተው ተው ተው፣ የኔ ተው የኔ ተው፣ እዛው መልሱ ላይ focus።
ሙሴ እኮ ባሪያ ነው actually። ኢየሱስም እኮ ባሪያ ነው እኮ። ግን እኔ ለምን እንደሚፈሩት አላውቅም።
ያ ባሪያውን ተውት። እዛው focus focus ቆንጆ point ላይ ስለሆነ እዛው ላይ ቆሙ። ቅዱሳን ሆይ እያወራችሁ።
ዝም ብለህ አንድ ጥቀስ የሚመስለን በሀሳብ ያለው ችግር የለውም።
ያ no አይ የሚመስልህን ሳይሆን አንተ በተረዳው መንገድ እንደማንረዳው Bible ን ለመጥቀስ ፈልጌ ነው። ምክንያቱም እዚህ አሁን መጽሐፎቹ ላይ አልፋና ኦሜጋ ብሎ የሚናገረው ንግግሮች ከዛ በኋላ ያለውን ስታይ መጽሐፎቹ ላይ ዮሐንስ ወንጌል ላይ የተናገራቸውን ለምሳሌ ከኔ የሚጠጣ አይጠማም ብሎ የተናገረው ኢየሱስ ክርስቶስ ነው። እዚሁ ራእይ ላይ ደግሞ ይደግመዋል ይሄን ቃል።
ምንድን ነው እያልከኝ ያለች?
ቆይ ላምጣ ላውጣልህ።
እና ስጋና ደሜን የሚበላ ምናምን ሲል ኢየሱስን እንደዚህ ሰው በሊታ ሁኑ ምናምን እኔም ብሉኝ እያለ ነው። እንደዛ ብለን የምታስበው?
No እንደዛ አይደለም። አንተ ነህ እንደዛ ያሰብከው። አሁን በዛ ዘመን እንደነበሩ ሰው
እኮ ታዲያ አሁን ማይሆን ምሳሌ ውሃ ጠጡ አይነት ነገር ስትለኝ እኮ እኔ አሁን ምን እያስረዳኝ ነው ብዬ እኮ ግራ ገባኝ።
Yeah no አይ እዚህ ጋር ይጠቅሰዋላ ራእይ ላይ።
እሱ ምን ይፈጥራል ነው እኮ ምልክ። አሁን ራእይ ላይ ያለና የነበር ሁሉን የሚገዛ ጌታ አምላክ አላሁ አክበር። ዛሬ somebody አልፎለት gift እየሰጠኝ ነው።
አዎ።
እስኪ ገምቱ ማን እንደሆነ ገምቱ።
ማሻአላህ።
ኧረ ኧረ የሚገርም ቀን ነው ዛሬ ታውቃለህ። ሰዎች እየተለወጡ ነው ማለት ነው። አይ አሪፍ ነው አሪፍ ነው።
Okay እሺ። ራእይ 21 ላይ እሺ፣ አንዴ ግባልኝ።
እሺ
ራእይ 21 ምዕራፍ 5።
እሺ። አረ ለውጥ አለ። እሺ
Focus focus፣ መልሱ ላይ focus አድርጎ ጀማ ቅዱሳን ሆይ።
እሺ። ምን የት ጋር ምንድን ነው ያልከኝ? ቁጥር ስንት ነው ያልከኝ? 21 20 ምናምን ነገር ያልከኝ?
21 ከ5 ጀምሮ ማለት ነው።
ቁጥር 22ን አንብበዋል?
ምዕራፍ ስንት?
ምዕራፍ 21 ቁጥር 22 ራሱ ይፈታል ነበር የቅድሙን ጥያቄ። ቁጥር 22ን አንብበው እስቲ። 21 22ን አንብበው።
Okay። ሁሉንም የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየሁም ይላል።
በጉ ማን ነው? ቆይ በጉ እዚህ ክፍል ላይ ኢየሱስ አይደል?
በጉ ኢየሱስ ነው። ይሄን ትቀበለዋለህ?
እሺ ሁሉን
መጀመሪያ በጉ
ላኢላሃ ኢለላህ።
የሚገዛ Topic አትቀይር። ሁሉን የሚገዛ ጌታ አምላክ አይተሃል? ቅድም ግዛ ጋር ያለና የነበር ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል እያለ ሁሉን የሚገዛ ጌታ አምላክና በጉ አሁን እዚህ ተለያይቶ ተቀምጧል።
እዚህ
አንተ ሁሉን የሚገዛ ጌታ አምላኩን በጉም ራሱ ኢየሱስ ነው እያልከኝ እኮ ነው። እሱን እንዲፈታልህ ነው እዚህ ጋር።
No ይኸውልህ እዚህ ጋር እኮ ያለ ያለው አምላክ የሆነው እና በግ የሆነው በጉን እያለ እኮ በጉ አምላክ ነው እያለ እኮ ነው እዚህ ጋር።
ኧረ አይልም። ሁሉን እና በጉ ናቸው እያለ እኮ።
አምላክና በጉ ብሎ አልነጠላቸውም።
እሺ አሁን የአማርኛ ሰዋሰው ላይ ይጋጭ ናቸው እያለክ እንዴት ነው የምትቀላቀል? ናቸው plural ነው እኮ። ከአንድ በላይ ለሆነ ነገር ነው የምንጠቀመው።
እንዲህ መቅደስ ነው እያለ አንድ አሁን ቆይ ለምሳሌ ሲጀመር
መቅደስ ነው አይልም እኮ። ሁሉን የሚገዛ ጌታ አምላክ ለምሳሌ አቡ ኢምራንና እዝራ አንድ ላይ ናቸው ነው የምለው። ገብተዋል፣ ሁለት ስለሆናቸው። እዚህም ጋር ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው።
Okay እኮ እንዴት አንድ አደረጋቸው ነው።
ሁለት የተለያዩ አካል አንድ አላደረጋቸውም እኮ እዚህ
አንድ ቦታ መቅደስ አደረጋቸው እኮ ጭራሽ።
እኮ እዚህ ጋር ሁለት የተለያዩ አካላት መሆናቸውን እኮ እያስረዳን ሁሉን የሚገዛ ጌታ አምላኩ ኢየሱስ አይደለም። እዚህ ክፍል ላይ እንደምታየው የተለያዩ አካላት ናቸው clearly ማለት። ስለዚህ ሁሉን የሚገዛ ጌታ አምላክ እንዲህ ብሏል ከተባልክ በአእምሮ ላይ ሊመጣ የሚገባው አብ ነው።
አዎ እኮ
እሺ።
Okay እሺ እንቀጥለው። እሺ እንደዛ ከሆነ ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷን በጉ ስለሆነ ይላል።
አረ ይሄን ልጅ አስቁሙት፣ ሳላን አስቁሙት አንዴ እባካችሁ። እኔ በመንፈስ ቅዱስ ተነሳስቶ እንትን እያለ ነው። እሺ ቀጥል።
Okay ስለሚያበራላት መብራቷን በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጓትም ነበር ይላል።
እሺ እዝራ ቀጥል።
እዚህ ጋር አንድ እያደረጋቸው እየመጣ ነው አምላክንና ኢየሱስን በጉ ብሎ የሚጠራው ማለት ነው።
ግን ሁለትነታቸውን እኮ አልካደም። የዓላማ አንድነት አለ፣ የሀሳብ አንድነት እኮ አለ። ለምሳሌ አጵሎስና ጳውሎስ እኮ አንድ ተደርገዋል። እኔ ተከልኩ አጵሎስ አጠጣ፣ የሚተክልና የሚያጠጣ አንድ ናቸው አለ። አጵሎስና ጳውሎስ ሊጨፋ ሊደበልቃቸው ነው።
ከእግዚአብሔር ጋር አንድ የሚሆን አለ በክብር በምንም ከእሱ ጋር አንድ ለመሆን የሚቻለው ማን አለ?
በዓላማማ አንድ ትሆናለህ እኮ። ምን አለ መሰለህ ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ እኛ አንድ እንደሆነ ዘንድ አለ። አንድነታቸው የመለኮት ቢሆን ኖሮ ለእኛ ጸሎት ማድረግ ባላስፈለገው ነበር። ምክንያቱም essence ኣችን ስለማይቀየር። ግን የዓላማ ስለሆነ ነው ጸሎት እያደረገ ያለው። ግን የ essence ቢሆን ኖሮ ወይም የባህሪ አንድነታቸውን ከአብ ጋር ያለውን የባህሪ አንድነት አንስቶ እኔና አንተ አንድ እንደሆነን ብሎ እየተናገረ ያለው ቢሆን ኖሮ እነሱም አንድ ይሆኑ ዘንድ እለምንሃለሁ። ልመና አያስፈልገውም። ፈርዖን ራሱ ሰው ሆኖ ነው የሞተው። እና የገደሉት ሰዎችም ሰው ሆኖ ነው የሞቱት። ያመኑትም ሰው ናቸው። ስለዚህ essence አይቀየርም። ስለዚህ እኛ አንድ እንደሆነ እነሱም አንድ ይሆኑ ሳለ ዓላማን አመልካች ነው። እየጸለየ እኮ ነው አንድ እንዲሆኑ፣ እኛ አንድ እንደሆነ እነሱም አንድ ይሆኑ ብሎ እየጸለየ ነው። Essence ን አመልካች አይደለም አንድነት።
ያ እሱ ያለበት መንገድ እኮ ኢየሱስ ሰው ሆኖ የመጣበትን መንገድ ሲጀመር ሰው ሆኖ የመጣው እኮ ሊያማልደን ነው፣ ሊለምንልን ነው፣ ከራሱ ጋር ሊያስታርቅ ይላል መጽሐፍ ቅዱስ።
ምን
ሰው ሆኖ መምጣቱ ዓላማ አለው።
ከማን ጋር የሚያስታርቀን? ቆይ እዚህ አንደኛ ዮሐንስ መልእክት ላይ ጥፋት ብናጠፋ አንድ ጠበቃ አለን ምናምን ብሎ ከማን ጋር የሚያስታርቅ?
ከራሱ ጋር ይላል እኮ እሱን እኮ ነው የምልህ። በሰው በፍጹም ሰው ፍጹም አምላክ እኮ ነው ኢየሱስ።
ከአብ ጋር የሚያስታርቅ
እኛ እንደዛ ነው የምናምነው፣ አንተ አትቀበለውም።
ነው።
ፍጹም ሰው ፍጹም አምላክ ብለን እናምናለን።
ፍጹም ሁሉን ይቻልሃል፣ መንፈሴ ታውካለች፣ አባት ሆይ አድነኝ እያለ ቆይ ፍጹም አምላክነቱ ውስጡ ላይ ለምን አያድነው
አምላክ ሆይ አድነኝ
እያለ ነበርኩ። መንፈሴ ምን እላለሁ፣ መንፈሴ ታውካለች፣ እባክህ አድነኝ እያለ ነበር።
ጥቅስ ታመጣልኝ አምላኬ አድነኝ ያለበትን።
እሺ ታውካለች ብዬ search አድርግ። ዮሐንስ ወንጌል ምዕራፍ 12 ቁጥር 27። እንዴ ሳላ 350 ላይ ቆምኩ እኮ ምን ማለት ነው እንዴ?
ዮሐንስ
ኧረ እባክህ ሳላ 350 ላይ ትቆማለህ እንዴ? በደንብ እስቲ ከፍ አድርግ እስቲ። በቃ እቺ ናት አቅምህ። ቆይ እኔ አሁን አንተ ስትገባ አንበሳ ላይ ነው የምወርደው። ዮሐንስ ወንጌል ምዕራፍ 12 ቁጥር 27።
ዮሐንስ ወንጌል ምዕራፍ
12
12።
27።
Okay። አሁንስ ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት አድነኝ፣ ነገር ግን ስለዚህ ወደዚህ ሰዓት መጣው ይላል።
እኮ አሁን ወዴት ወደ ራሱ ነው እየጸለየ ያለው? እዚህ ጋር መንፈሴ ታወከ እባክህን አድነኝ የሚለው ማንን ነው?
Okay እባክህ አድነኝ አይደለም፣ ከዚህ ሰዓት አድነኝ ነው የሚለው እንትኑን ለመጠበቅ።
እሺ ምን አድነኝ እያለ እኮ ነው።
ምንድን ነው ታዲያ? ቆይ ምንም ይሁን አድነኝ ምን ማለት ነው?
መንፈሴ ታውካለች።
Okay by the way እኮ እያልኩ ያለሁትኝ ፍጹም ሰው ፍጹም አምላክ ስልህ ይሄን እየጠቀስኩ ነው። ሁለት አካል አላቸው ግን አንድ ነው በባህሪ ማለት ነው።
ፍጹም አምላክነቱ የት ጋር ነው? ፍጹም አምላክነቱ አይሰራም ነው ኢየሱስ?
Okay አይደለም፣ ፍጹም አምላክማ ነው እኮ ግን የመጣበት ደግሞ ዓላማ አለው።
እኮ አሁን እሱ ያንተ ሀሳብ ሆኖ ሊቀር ነው።
ወደ ምድር ሲመጣ አምላክ ሰው ሆነ ስንል
አሁን እኮ ፕሮፌሰር ባርት ኤርማን ራሱ የሆነ ጊዜ የሚለው መሰለ ስላሴ ሀሳብ በትክክል የተረዳው መስሎ ከተሰማ የሆነ ነገር አዛብተን የተረዳው ማለት ነው። ለዛ ወደ መጽሐፉ ስንገባ ነው አሁን ሀሳብ እየተሰራመሰ የሚሄደው። አሁን ፍጹም አምላክነት ኢየሱስ ፍጹም አምላክ ከሆነ ይኸው ወደ ሌላ አካል depend እየሆነ እኮ ነው። መንፈሴ ታውኳል። መንፈስ የታወከ ነው። እንግዲህ እዚህ ጋር የኢየሱስ መንፈስ ፍጡር ነው።
No ፍጡር ሳይሆን ይኸውልህ አምላክ ሰው ሆኖ ሲመጣ
የኢየሱስ መንፈስ ፍጡር ነው።
No ፍጡር ሆነ አይደለም እኮ የሚለው እዚህ ላይ።
ቆይ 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 እሱን አትንገረኝ።
እኔን ግራ በገባብኝ መልኩ አንተም በሚገባ መልኩ ልጠይቅህ፣ ምንም ሊገባው አልቻለም።
የኢየሱስ መንፈስ ፍጡር ነው።
No ተፈጠረ የሚል የለም
ፋጡማ ቆይ አንዴ
ቆይ
መጽሐፍ ላይ ራሱ።
ሁላችሁም mute አድርጉ እሺ።
ናቲ ጣልቃ አትግባ እባክህ።
ሌላ ሰው ሲገባ mute አድርጉ።
ማንም ጣልቃ እንዳይገባ እባካችሁ፣ እባካችሁ ጣልቃ አትግቡ።
እኔ እኮ
እነሱ ይጨርሱ።
እሺ። የኢየሱስ መንፈስ ፍጡር ነው።
No ፍጡር ነው አይልም እኮ፣ ፍጡር ነው አይልም brother።
አንተ አንተን መርዳት ነው የጠየቅኩህ። የኢየሱስ መንፈስ ፍጡር ነው ወይ?
ፍጡር አይደለም። ፍጡር ነው የሚል የለም እኮ አልኩ። ፍጡር አይደለም።
እሺ፣ የኢየሱስ መንፈስ መንፈሴ ታወከ እያለ ነው። የአምላክ መንፈስ ይታወካል?
No እኮ ሰው ሆኖ መጣ እኮ። አሁን እኮ ፍጹም ሰው ስንል እኮ ምንድነው? ሰው ሆኗል፣ የእውነት ሰው ሆኗል።
ስለዚህ መንፈሱ ፍጡር ነው ማለት ነው
እያስመሰለ አልነበረም ምድር ላይ አምላክነቱን ተጠቅሞ።
እኮ። መንፈሱ ፍጡር ነው በላ ታዲያ ማለት ታዲያ ምክንያቱም የሚታወክ መንፈስ የለም።
No አይደለም፣ ፍጡር አይደለም። ተፈጠረ አይልም። ቁርአን ላይም ተፈጠረ አይልም እኮ።
የአምላክ መንፈስ ይሄ ቆይ ቆይ ራስህ ቆይ ቆይ፣ አይ ሲከብድ መጽሐፍ ቅዱሱን ወይ መጽሐፍ ቅዱስ አያሳየልኝ በለና አስቀምጠነው ወደ ቁርአን እንሂድ። እንደዚህ አይነት game አትጫወት እሺ።
No አይ ቁርአንም አንድ ላይ እየጠቀስኩ ነው እንጂ።
በጸባይ ነው እያናገርኩ ያሉት። የምር ከሌሎች ሰዎች ጋር በንባወረቱን አይደለም እያወራ ያሉት። ከሌሎች ሳይሆን just ሌሎች ሰዎች ጋር ሳወራ just argument win ለማድረግ ብቻ ነው የማወራው፣ ወይም ደግሞ ሙግቴን ለማሸነፍ ብቻ። ቅድም አንዱ ጥቅስ ላይ ብቻ ጨርሰን ነበር። እዛ ላይ እንደዚህ ይዤ ስጠይቅ ምናምን እዛ ላይ እንበሰብስ ነበር፣ ወይም ደግሞ አንተ በበቃኝ ትወጣ ነበር። እንደዛ ነው። ግን ያ እያዘለልኩ ነው ከጥቅስ ጥቅስ እንድንማማር ብዬ ማለት። ስለዚህ አታታለል እሺ። ስለዚህ ወደ ሌላ መጽሐፍ ምናምን እንትን ጥያቄ አንተን ሀሳብ ነው የጠየቁ።
No እኔ እያታለልኩ አይደለም። እኔም በ respect ነው የማወራ brother። እኔም በጣም በ respect ነው የማወራ። ለማንኛውም
አዎ አሁን እዚህ ጋር የአምላክ እሺ፣ አመሰግናለሁ። እዚህ ጋር የኢየሱስ መንፈስ እየታወከ ነው። የአምላክ መንፈስ ይታወካል።
ምድር ላይ በኖረበት ሰዓት ፍጹም ሰው ነበረ ነው የምልህ። ከዛ ፍጹም ሰውነቱ ደግሞ ሊያማልደን ነው። በፍጹም ሰውነቱ የመጣበት ዓላማ
እኔ እኮ አሁን መጠይቅ ሌላ ብትመልሰው ሌላ።
ከተረዳኸኝ ማለት ነው።
እሺ ስጋው ፍጡር ነው የኢየሱስ?
ያ እኮ ስጋው እንደ ሰው ይራባል፣ እንደ ሰው ይጠማል፣ እንደ ሰው ይጨነቃል። እንደ በቃ ሰው ሆኖ ነው የመጣው clearly ማለት ነው።
እኮ ስጋው ፍጡር ነው አይደለም?
ሰው ሆኖ ተወለደ፣ አደገ። እንደዛ ሆኖ ነው እኮ የኖረው ኢየሱስ ክርስቶስ።
ገብቶኛል። ስጋው ፍጡር ነው አለ እንዴ? ከማርያም በፈራው ከማርያም እኮ ነው ስጋው የተቀዳው። ለምን እንደሚያስጨንቅ? ካልሆነማ ማርያም ራሱ አምላክ ልትሆን ነው።
አዎ
ምክንያቱም እንደዛ በዛች የሚሄድ ከማርያም ነው የተቀዳው እኮ።
አዎ እኮ በሁሉም ተፈተነ ይላል። ከኃጢአት በቀር በሁሉም ነገር ተፈትኗል ኢየሱስ ክርስቶስ።
No በስጋ ማርያም ላይ እኮ ነው ስጋና ደም የተካፈለው። በስጋና ደም ተካፈለ ለዕብራውያን ላይ። ስለዚህ ምንም አያስጨንቅም። ከማርያም ነው ስጋው የተቀዳው እንደዚህ ደምና ስጋው ማለት ነው።
ያ እኮ አዎ እኔ ምን አልኩኝ ታዲያ?
ስለዚህ እኮ እሱ ስጋው አይሰራም በለኝ፣ ግን መንፈሱ ራሱ ፍጡር ነው ወይ ያልኩ ነው።
ግን
ምክንያቱም የፍጡር ባህሪ ነው መታወክ፣ የፍጡር ባህሪ ነው።
No እኔ እንደዛ አልረዳውም። እንደዛ ከተረዳው okay።
እሺ እንዝለለው በቃ። እሺ ሌላ አሁን እሺ አድነኝ እያ እኔ ዋናው ነጥቤ መታወቅ እንትን እያለ እኮ ነው ሁሉ ይቻልሃል ብሎ የተናገረበትን ልክፈተው። ቆይ ጥቅሱን ላስታውስ። እሺ ማርቆስ 14:36 ይሰማል።
ይሰማል brother።
ማርቆስ 14:36 ላይ እና እዚህ ጋር ምን እያለ ነው ኢየሱስ? ማርቆስ 14:35 ላይ ያው ጥቂት በምድር ላይ ወድቆ ነው እንግዲህ አስበው፣ ተደፍቶ ማለት ተደፍቶ ይቻልስ ቢሆን ከእርሱ እንድታልፍ ጸለየና ይቻል ጸለያል ከእሱ ይቅርብኝ እያለ ነው። እንግዲህ እዚህ ጋር clearly አልፈልግም እያለ ነው። ከዛ አባ አባት ሆይ ሁሉ ይቻልሃል እያለ ነው። ለአንተ ምንም አይሳንም ማለት በሌላ አባባል ሁሉ ይቻለዋል ይቻላል፣ እቺ ጽዋ ከኔ ውሰድ እያለ ነው። የእሱ ሐሳብ clearly ይቅርብኝ፣ ሁሉ ይቻልሃል ከኔ ውሰድ፣ ነገር ግን አንተ የምትወደው ይሁን እኔ የምወደው አይሁን እያለ ነው። ስለዚህ እዚህ ጋር ሁሉ ይቻልሃል እያለ እየለመነው ነው አብ። ወልድ አይችልም ምንም።
No አይደለም፣ እንደዛ አይልም እኮ፣ አልችልም አላለም እሱ።
እየጸለየ እኮ ነው። ሁሉ ለምንድን ነው የሚጸለየው? ሁሉ ስለሚቻለው እኮ ነው ለአብ እየጸለየ ያለው፣ ይቅርብኝ ያለ።
Okay ያው አንደኛ Submission እያሳየ ነው። ኢየሱስ ሲመጣ በህይወቱ ላይ እኛ እንዴት መኖር እንዳለብን ሊያሳየን ሊያስተምረን ነው። ምክንያቱም ከሱ በፊት የነበሩ ሰዎች በሙላ የኑሮን እንዴት እግዚአብሔር ሊኖሩ የፈለገበትን መንገድ ሊኖሩ አልቻሉም።
ይሄ ቀልድ ነው። በቃ ይሄ ቤተክርስቲያን ላይ እቺ part የቤተክርስቲያን ላይ እሺ፣ አይሆንም። ይሄ አሁን ይሄ ኢየሱስ እየሸሸ ሌሊቱ ሙሉ እያለቀሰ እንደ ላቡ እንደ ደም ነጠብጣብ ነበር ይላል ሉቃስ ወንጌል ምዕራፍ 22 ላይ። እንዲህ ደም እንደ ደም እንደሚፈስ አለ አይደል? የዛን ያህል ነው እንደዚህ ፈርቶ ላብ በላብ ይሆን በፍርሃት ሲጣጣር አጽንቶ ይጸልይ ነበር ይላል። 10 ጊዜ 3 4 ጊዜ እየደጋገመ እሱ
ያ በጣም ተጨንቆ እንደነበረ መጽሐፍ ላይ ተጽፏል። ልክ ነው። ጭንቀቱ ግን ምንድን ነው ስትል
አዎ እኮ የተጨነቀውን ነገር ለትምህርት ለምናምን ማለት ብለህ ልታስረዳን አትችልም brother። ጭንቀቱ ይኸው መዳን ስለፈለገ እቺ ጽዋ ከኔ ውሰድ እያለ ነው።
ሊከፍልልን የነበረ መስዋዕትነት ነበረ።
ይኸው ከኔ ውሰድ እያለ ነው እየተናገረ ያለው እንጂ አምልኮ ለምሳሌ submission ቢኖር ቁጭ ብሎ ያመልክ ነበር።
No.
በቃ ጊዜ ደርሷል፣ ትንሽ ደቂቃ ነው የቀረኝ፣ በደንብ ላምልክ ይል ነበር። እንደዛ አይደለም እኮ ይሄ የሚለው፣ ሁሉ ይቻልሃል፣ ይሄ ጽዋ ከኔ ይቅርብኝ ውሰድ እያለው ነው። ይቅርብኝ እያለ ነው እዚህ ጋር። ይሄ እኮ የእግዚአብሔርን ሀሳብ ራሱ መቃወም ነው በሌላ አባባል።
Okay፣ እንደዛ የሚልበት መንገድ ሊከፍልልን
ሌላ ጋር በቃ ይቅር። ሳላ ጋር
ወይ አብዱ።
ሳላ ቀጥሉ ቀጥሉ። በቃ አይ እኔ አላጨናቅ ታስረዳናለህ። ግን እኛ እንደምንረዳው ከሆነ እስካሁን የጠቀስኩ እኔ የራሴን ሀሳብ summarize ሳደርግ ምንም መረጃ የለም።
እዝራ።
ኢየሱስ clearly ለምሳሌ እኔ ባጭሩ የምታምነው ምንድን ነው ብለህ ብትጠይቀኝ የኔ ትምህርት በቀላሉ ማግኘት ይችላል። ማርቆስ 6:4 ላይ ነብይ እውነተኛ አምላክ ብቻ ነው አንተን እና ያላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም፣ ስለዚህ መልእክተኛ መሆኑን ከአምላክ የተላከ መሆኑን ራሱ ተናግሯል። ዮሐንስ 20:17 ላይ አምላክ እንዳለው የሚሄደው ራሱ ወደኛ አምላክ እንደሆነ ተናግሯል። ማለት ለሱ የተለየ አምላክ እንደሌለው ተናግሯል። So clear እነዚህ በአጠቃላይ የኛን doctrine የሚያረጋግጡ ናቸው። ግን የአንተን doctrine የሚያረጋግጥ የለም። አሁን ራሱ አንተ እየጣርክ ያለው አስበው፣ አሁን በሆነች አንተ በምታስባት አሁን ቅድም በጠቃቀስካቸው ነገሮች ራሱ እንደዚህ እንትን ማለት አይሰራም ሊሆን አልቻለም። ግን እንደዚህ ህይወትን ነፍስን ማለት ነው።
ዓለም ሳይፈጠር ነበርኩ ይላል ኢየሱስ ክርስቶስ። ፍጡር ይኖራል እንደ ዓለም ሳይፈጠር ማን ነበር?
እሺ ስንት ላይ
እ?
ሳይፈጠር
አይ ወደ ዓለም ከመሄዳችን በፊት አሁን የተጠቀሱ ቆይ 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 no፣ አይ ወደ ዓለም ከመሄዳችን በፊት አሁን የተነሱትን point ኦች አምነህባቸዋል?
ማንም አልነበረም። ጨንቀው አቡይራን
ያ የሀሳብ ልዩነት አለ።
ቆይ ቆይ አቡይራን ተው፣ ለአንተ አታስጨንቀው።
የኔ ሀሳብ አለ።
Mood አይደለም ልጁ።
አይ ቆይ አምኗል። አሁን ወደ ዓለም እንሄዳለን።
እሺ አቡይራን debate mood አይደለም እሱ።
ወደ ዓለም አይ እንትን ነው በጣም ገመድ ሆነ ታውቃለህ። ወደ ዓለም ከመሄዳችን በፊት አሁን አብዱልከሪም ሲያነሳልህ የነበሩትን ምንትን ምዕራፎችና አንቀጾች አምነህ ተቀብለሃቸዋል?
የእሱን ሀሳብ እንትን ብሎልኛል፣ አስረድቶኛል። Okay እንደ ሀሳብ ብያለሁ።
የእሱን ሀሳብ no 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 የእሱን ሀሳብ አይደለም አልፈልግም።
የኔ ሀሳብ ግን
ቆይ ቆይ አይደለም አይ ቆይ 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 አብዱልከሪም ቆይ በጣም ገመድ ጉተታ ሆነ።
አይመን ቆይ አይደለም ቤት ሄዶ ያሰላስላቸው ይመልከታቸው።
ያ አሪፍ ሀሳብ አብዱልከሪም።
የእሱን ሀሳብ አይደለም ያልኩ። Bible ላይ የተጠቀሰው ነገር ተው አንድ ጊዜ የአብዱልከሪምን ሀሳብ ሳይሆን የአብዱልከሪምን ሀሳብ ሳይሆን Bible ኡ ላይ የጠቀሰልህ ነገር አምነህ ተቀብለሃቸዋል?
ቆይቶ ይጨርስ አብዱልከሪም።
ያው አብዱልከሪም መለሰልህ፣ summarize አድርገዋለሁ በደንብ እንትን እለዋለሁ፣ አየዋለሁ በደንብ እንጂ እቀበለዋለሁ አይደለም፣ አሁን ላይ ልቀበለው አልችልም።
Thank you በቃ thank you thank you thank በቃ መልሰህልኛል። በቃ ይኸው ቀጥሉ። እሺ በቃ አይ መልሰህልኛል። በቃ ቀጥሉ እናንተ።
Okay
ስንተማመን እንደዚህ ደስ ይላል።
አይ necessarily
Okay ጥቅሱን ላውጣልህ። ዮሐንስ 17።
አቢብራን debate mood ውስጥ ነው፣ ለዛ ነው።
Okay እሺ thank you በጣም አብዱልከሪም
እሺ
ቤትማ ቢሆን እስካሁን ዝም እላለሁ ብለህ ነው?
በጣም
ቀጥሉ።
ዮሐንስ 17:5 ላይ እንዲህ ይላል።
አይ በቃ እሺ
አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ስለዚህ ዓለም ሳይፈጠር ነበረ ማለት ነው።
አዎ ይላል። ያ
ያ ልቀጥል አብዱ ወይስ ትቀጥላላችሁ?
አይልም እንደዛ አለ። መግባት ከፈለክ ችግር የለውም። መግባት ከፈለክ መግባት ትችላለህ።
እኔ ጥያቄ አለኝ። እዝራ ዓለም ሳይፈጠር በፊት አንተ ዘንድ በነበረኝ ክብር ይላል።
ቆይ ቆይ እንዴ ቆይ አሃ ጥያቄ ነው። Okay
አ ዓለም ሳይፈጠር በፊት አንተ ዘንድ በዚሁ ላይ ነው።
ራሱ ላይ ከሆነ ቀጥል። እሺ ራሱ ላይ ከሆነ ችግር የለም።
አዎ መሀል ላይ ኔትወርኬ ይወጣል። Actually የሆነ stuck ስለሚያደርግብኝ።
ትቀጥላላችሁ። Just እኔ አንድ ጥያቄ ልጠይቀው። ዓለም ሳይፈጠር በፊት አንተ ዘንድ በነበረኝ ክብር አክብረኝ ሲል ዓለም ሳይፈጠር በፊት እሱ ዘንድ ክብር አለው ማለት ኢየሱስ እሱ ዘንድ በህልውና ነበር ማለትን ያስይዛል። እስኪ ጥቅሱ ምንድን ነው የሚለው? አባት ሆይ ዓለም ሳይፈጠር በፊት አንተ ዘንድ በነበረኝ ክብር አለ። ስለዚህ ዓለም ሳይፈጠር ምንም ነገር ከመኖሩ በፊት አንተ ዘንድ ክብር ነበረኝ ነው እያለ ያለው። እርሱ ዘንድ ክብር አለው፣ አዎ። ነገር ግን በህልውና ደረጃ ኢየሱስ አብ ዘንድ ነበር የሚለውን ያስይዛል ወይ? ምክንያቱም ክብር፣ ምርጫ ምናምን የሚባሉ ነገሮች ዓለም ሳይፈጠር በፊት ነበሩ። ለምሳሌ ሐዋርያት ኤፌሶን 1:4 ይመስለኛል እና ዓለም ሳይፈጠር በፊት በፊቱ ቅዱሳን እያለ የሚናገርበት ቦታ አለ። መረጠን፣ ዓለም ሳይፈጠር በፊት እርሱ ዘንድ መረጠን ይላሉ። ምርጫ ነበረ። ዓለም ሳይፈጠር በፊት አብ ዘንድ ክብር ነበረ። ይሄ ማለት ግን ሐዋርያት ዓለም ሳይፈጠር በፊት አብ ዘንድ ነበሩ የሚለውን አያስይዝም እና ኤፌሶን 1:4 እንዴት ትረዳዋለህ እዝራ?
Okay እሺ bro፣ አሪፍ ነው። እኔም እንደ አሪፍ ነው ሀሳብህን እስማማለሁኝ። ግን ምንድነው እያለ የነበረው በአንተ ዘንድ በነበረኝ ክብር ማለት ምን ማለት ነው? ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ነው የሚለው። ምን ለማለት ፈልጎ ነው እዚህ ጋር አንተ ስታየው ዝም ብሎ በህልውና ነው?
አዎ አብ ዘንድ ክብር ኢየሱስ ሳይፈጠር በፊት ክብሩ ወይ ደግሞ አብ በጣም ያከብረው ነበረ። ዓለም ሳይፈጠር በፊት አንተ ዘንድ ባለኝ ክብር አክብረኝ አለ። ልክ ኤፌሶን 1:4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር ያሌለን በፍቅር እንሆን ዘንድ በክርስቶስ መረጠን አለ። ስለዚህ ዓለም ሳይፈጠር በፊት እነዚህ ቅዱሳን ተደርገው ተመርጠዋል። እሺ በህልውና ደረጃ ዓለም ሳይፈጠር በፊት ነበሩ እነርሱ ወይስ ምርጫ ነበር የነበረው?
Yeah, okay። ምርጫና በህልውና እኮ አንተ እንደምትለው አሁን ለምሳሌ እኛ ዓለም ሳይፈጠር በነበረኝ ክብር አንልም፣ ከአንተ ዘንድ አንልም። በአንተ ዘንድ የሚለው እኮ አብረው መሆናቸውን ያሳያል። በዛ ዓለም ሳይፈጠር ጀምሮ።
አብ ዘንድ አዎ ክብር ነበረው አምናለሁ። አብ ዘንድ ኢየሱስ ክብር ነበረው። ዓለም ሳይፈጠር በፊት ኢየሱስ እንኳን ሳይኖር ያከብረው ነበረ። ይሄ ክብር ነበረው። አብ ጋር አስቀድሞ ክብር ነበረው። ዓለም ሳይፈጠር በፊት በነበረኝ ክብር አክብረኝ አለ። ክብር ነበረ አምናለሁ። ነገር ግን በህልውና ደረጃ ነበር የሚለውን አያስይዝም። አብ ዘንድ የሐዋርያት ምርጫ ነበረ፣ ነገር ግን ሐዋርያት አልነበሩም። ስለዚህ አብ ዘንድ ክብሩ ነበረ፣ ኢየሱስ ግን እርሱ ዘንድ አልነበረም ነው እያልኩ ያለሁት። ይሄ ጥቅስ አያሳይም።
Okay፣ ያኔ መኖሩን ላሳይህ ጥቅስ ያኔ እንደነበረ ራሱ ኢየሱስ የተናገረው No።
ይሄኛው አያሳይም።
አይ ይሄኛው አላሳየኝም ካልከኝ እንድትረዳው ፈልጌ ነው።
ይሄኛው አያሳይም።
አሁን ሰይጣን መቼ ነበረ የወደቀው?
ይሄኛው እንደማያሳይ ከተስማማን ሌላኛው ላይ ልናወራ እንችላለን። እንቀጥል።
አይ ከዚህ ጋር ስለሚያያዝ ብዬ ነው፣ የሚለያይ አይደለም።
ነው ይሄኛው ስለ ክብር ነው የሚያወራው። ይሄኛው ስለነበረው አስቀድሞ ስለነበረው ክብር እንጂ ኢየሱስ ነበር እያለን አይደለም። ሌላ ጥቅስ ካለ ወደ እሱ ልንሄድ እንችላለን።
ችግር የለም፣ አልቀበለውም ካልክ ያው በልዩነት እንለፈውና ሌላኛው ጥቅስ ላሳይ ብዬ ነው።
ቀጥል። ይሄኛው አያሳይም።
Okay፣ ውይይት ስለሆነ ማለት ነው። Okay።
አንድ ጥቅስ ላንብብላችሁ ሳላ
መቼ ነበረ ሰይጣን የወደቀው?
ለመግባት አንድ ብላችሁ
እስኪ ጥቅሱን አንብብ አብዱ። ቆይ እናወራለን። እዝራ።
እሱ ሌላ ነገር ነው። ጥቅሱ ላይ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ እኔም ባለሁበት ደግሞ በዛ ይሆናል፣ የሚያገለግለኝም ቢኖር አብ ያከብረዋል ይላል። አብ ያከብረዋል ይላል።
Wow።
So አብ ሁሉንም ሰው ያከብራል፣ ችግር የለም። ኢየሱስን ብቻ ሳይሆን ሌሎችንም ያከብራል።
ስንት ስንት
Okay
Okay እሺ፣ ችግር የለም።
እንቀጥል። እዝራ።
መቼ ነበረ ሰይጣን የወደቀው እያልኩ ነበረ ጥያቄ።
መቼ ነው የወደቀው?
ምድር ከመፈጠሩ በፊት ነው ከተፈጠረ በኋላ?
የለም።
በእስልምና ከሆነ ከተፈጠረ በኋላ ነው።
የሰይጣን አወዳደቅ ላይ ገባን።
ምን አይገርምም?
አላህ እየረዳት። ኧረ ቆማችሁ ሳላህ አንድ ቦታ አስቆመው በአላህ። አብዱልከሪም ያሁኑን ጥቅስ ንገረኝ።
ቆይ ያውራ። ቆይ አውራ
No አይደለም፣ ላመጣልህ እኮ ነው ጥቅስ ከዚህ ጥያቄ በኋላ ያው።
አውራ። እሺ በክርስትና ያለውን ነገር ንገረኝ። በእስልምና ነገር ያለው ዓለም ከተፈጠረ በኋላ ነው ብዬ ነገር ያለው።
Okay፣ ችግር የለም። እሺ፣ ለማንኛውም ሉቃስ ወንጌል ምዕራፍ 10 ቁጥር 18 ላይ እንዲህ ይላል። ኢየሱስ ክርስቶስ ነው የሚናገረው። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ ይላል። መቼ ነው ያየው ሰይጣን ሲወድቅ?
ኢየሱስ አየው እያለ ያለው አየው ነው አይደለ?
ያ አየው እያለ ነው።
የትኛው ሰይጣን ነው?
የተጣለው ነው።
የትኛው እኮ የትኛው?
ከመጽሐፋችን ላይ እንዳለ
አዛዜል ወይስ የትኛው?
እንዲህ በስም ሲጠራ ሉሲፈር ይባላል። ወይም ደግሞ የንጋት አጥቢያ ኮከብ እንደሚባለው ማለት ነው።
ስንት መልአክ ነው የወደቀው? እሱን ነው የምልህ። አዎ እሱን ነው የምልህ።
Okay አዎ እኮ እሱ ሲወድቅ አየሁት ይላል ኢየሱስ ክርስቶስ።
አየው ማለት እኮስ በምንድን ነው ያየው?
እንዴ እሱንማ እኮ እየጠየቅኩ ነው brother።
በምንድን ነው ያየው? አይ ተመሳሳይ ነገር የአላህ መልእክተኛም ይናገራሉ። እንደዚህ አይነት ነገሮች ይናገራሉ። እሳቸው ከመፈጠራቸው በፊት ያሉትን ነገሮች አየው ብሎ ተናግረዋል። ግን በምንድን ነው ያዩት ነው ጥያቄ።
Okay አዎ እያለ ያለው ኢየሱስ ክርስቶስ እንደነበረ ለመግለጥ ነው ጀምሮ መጀመሪያ
አይ አላለም እንደዛ። አንተ
እዚህ በራእይ ምናምን አይደለም።
ንገረኝ፣ በራእይ አለመሆኑን አሳየኝ።
ያ እኮ እዚሁ ጋር እያለ ነው ሲወድቅ ከሰማይ አየሁ እያለ ነው። ተገለጠልኝ አለ።
እኮስ በምንድን ነው ያየው? በምንድን ነው ያየው?
አየሁ ማለት አየሁ ነው፣ ባይኔ አየሁን ለማለት ነው እኮ brother።
በአይኔ ይላል።
ኧረ ተሳሳትክ።
በምንድን ነው ያየው? ራእይ እስኪ
Okay አየሁ ነው የሚለው brother።
ሉቃስ 10:18 ሉቃስ 10:18 ላይ ሰይጣንም እንደ መብረቅ ከሰማይ ሲወድቅ አየው ብሎ ይናገራል አይደለ? እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም ይላል አይደለ?
አዎ።
አዎ እኮስ በምንድን ነው ያየው ነው ጥያቄው።
ይኸው እዚሁ ጋር እያለው እኮ ነው ያለው brother። ይኸው የኔን መረዳት ነገርኩ።
እኮስ ለምሳሌ እኔ በራእይ ብዬ እናገራለሁ ማለት ተሳስተሃል በለኝ እስኪ። ምክንያቱም በራእይ አለመሆኑን የሚናገር ነገር የለውም።
ያ
እስኪ commentary ክፈትልኝ፣ እስኪ አንድ commentary ክፈትልኝ እና እናንብበው።
Okay ከላይ ጀምረን ብናነበው ምን ይመስላል?
አንብበው።
እሺ።
ሰብአውን በደስታ ተመልሰው ጌታ ሆይ አጋንንትስ እንኳ በስምህ ተገዝተውልናል ምናምን።
ያ እኮ ስለዚህ በኢየሱስ ስም አጋንንት ይገዛሉ። በመጀመሪያ ደረጃ ይሄ የትኛውም ነቢይ ያላደረገው የትኛውም ቦታ ላይ የማታገኘው ነገር ነው።
ማነው ስልጣን ሰጠው? አይ ተው ተው፣ ስልጣን ተሰጥቶት ነው እሱ ስልጣን ተሰጥቶት ነው።
አዎ እኮ ግን ማንም ይሄን ስልጣን አልነበረው።
ጉዳዩ ላይ እኔ አብ ለእኔ ስልጣን ቢሰጠኝ ሰይጣን በስሜ አይገዛ?
አይገዛ አይቻልም። አንተ አትችልም። ምንድነው
አብ ለእኔ ስልጣን ሰጠኝ። አብ ለእኔ ስልጣን ቢሰጠኝ ሰይጣን በስሜ አይገዛ?
ቢሰጠኝ ነው።
ቢሰጠኝ አይገዛ?
ማለት ሰይጣንን እስከ ማስለቀቅ አይነት ስልጣን ከተሰጠህ የልጅነት ስልጣን ሊኖርህ ይገባል ማለት ነው። እሱን ደግሞ ይኸው እያየኸው ነው። አሁን በክርስቲያኖች ዘንድ በክርስቲያን proof አለ፣ ማስረጃ አለ።
ስለ ልጅነት አላወራሁም። አብ ለእኔ ስልጣን ሰጠኝ። ቆይ አብ ለእኔ ስልጣን ሰጠኝ፣ ሰይጣን በስሜ እንዲገዛ ስልጣን ቢሰጠኝ ልክ እንደ ኢየሱስ አጋንንት ለስሜ አይገዛ፣ አብ ስልጣን ቢሰጠኝ።
እንዴ ሰጠን እኮ already እኮ ሰጠን እኮ ተሰጥቶን እኮ እያየኸው ነው።
አልጠየቅኩም።
ክርስቲያኖች ላይ ተሰጥቶ እያስለቀቁ
ለኢየሱስ ያን ስልጣን የሰጠው አብ ነው ብለን ነው የምናምነው። መጽሐፍትም ስልጣንን ሁሉ በነገራችን ላይ ስልጣንን ሁሉ ብሎ ነው ሰጠኝ። ስለዚህ ስልጣን ሁሉ ከተሰጠው ሰይጣን በስሙ የማይገዛለት ምክንያት ምንድን ነው? አብ ለእኔ ቢሰጠኝ ሰይጣን አይገዛም ወይ ነው ያልኩ።
ይገዛል አይደለ?
ያ ግን ለምን specify ተደርጎ ኢየሱስ ለኢየሱስ ብቻ ተሰጠ?
በቃ ነብይ ስለሆነ
እኮ ለኢየሱስ ብቻ የሚሰጥ፣ ቆይ፣ ለኢየሱስ ብቻ የሚሰጥ፣ ለእኔ የሚሰጥ፣ ለሰላም የሚሰጥ፣ ዋናው ነገር ሰጪው አብ ነው አይደል?
እሱን ነው የምልህ።
ሰጪው አብ ነው አይደል?
ያ ግን ምንድነው
የኃጢአት ስርየት
በቃ
ያን የሆነበት ምክንያት አለ።
ይሰጥ ዘንድ
በቃ ሰጪው አብ እስከሆነ ድረስ በቃ ሰጪው ላይ focus አድርጋ brother።
ስለተባለ አይ
ስለዚህ እኔ ምን ሊሰጠኝ እኔ አሁን ለምሳሌ ቆይ እንደውም እኔ አንድ ነገር ልንገርህ፣ በምን ላስረዳ መሰለህ?
የለውም እኮ።
በቃ አሁን እኔ የዚህ ቤት ማለት ነው ዋና አለቃ ነኝ። ለምሳሌ የዚህ group ዋና አለቃ ነኝ። ይህንን ስልጣን የሰጠችኝ ግን ፋጡማ ናት። አሁን ተረዳ?
Okay፣ አዎ፣ አይ አንተ በምትለው መንገድ እኮ እሺ እንትን እላለሁኝ።
በቃ ስለዚህ የስልጣን ሁሉ ሰጪው ማን ነው? አብ ነው። ስለዚህ በተሰጠህ ነገር ላይ ልትመጻደቅ አትችልም። የተሰጠህ ነገር ሊነሳብህ ይችላል ነው። ግን ዋናው ነገር ግን ምንድነው? ሰጪ ከሆንክ ግን እሱ ላይ ነው focus ማድረግ ያለብህ። አሁን ኢየሱስ ሰጪ ነው፣ በራሱ ነው ያገኘው ወይስ ተሰጥቶት ነው እያለህ ነው ሳላ። ሀያ ቀጥሉ።
Okay፣ አይ ይሄንን እናንተ እኮ አሁን ምንም ጥቅሶች የማመጣው የማከራከረው ክርክር ስላልሆነ ነው፣ ውይይት ስለሆነ የኔን point ኦች እናገራለሁኝ። አይ በቃ አንስማማም ካላችሁ ወደ ሌላ point ደግሞ እንሄዳለን። አይመስልም? እኔም ደግሞ እንትን እላችኋለሁ፣ እናንተም አጥኑት በደንብ እንዴት እንደሆነ፣ እኔም በደንብ እረዳዋለሁ፣ ለመረዳት እሞክራለሁ። በብሉይ ኪዳን
ቀጥሉ ሳላ።
okay፣ በብሉይ ኪዳን እግዚአብሔር ስሙን የጠቀሰባቸው መንገዶች አሉ። ከዛ ውስጥ ምንድነው እግዚአብሔር የተናገረው? ስምህ ማን ነው ብሎ ሲጠይቀው ሙሴ እኔ ነኝ ብሎ ነግሮታል። ለዘላለም የምጠራበት ስም ይሄ ነው ብሏል። ማን ነው ስሜ ነው ያለው? እኔ ነኝ ነው። ኢየሱስ ክርስቶስ ምን አለ? ከአብርሃም በፊት እኔ ነኝ አለ።
አይ ከአብርሃም በፊት እኔ ነኝ የሚል ነገር የለም። ተው brother፣ ከአብርሃም በፊት እኔ ነኝ የሚል ነገር የለም Bible ላይ። አሁን እኮ ከሳላ ጋር የሚያወራህን ነገር አምነህ ተቀበልክ? ስልጣን ተሰጥቶት ነው አለ። ያን የተሰጠውን ነገር አምነህ ተቀበልክ?
አዎ፣ ስልጣን እንደተሰጠው እኮ ቃል እኮ ነው፣ የእግዚአብሔር ቃል አይደለ?
በጣም ጥሩ። የተሰጠው ለምንድን ነው? በራሱ ስለሌለው ነው አይደል?
No ሳይሆን
አሃ ለምን ተሰጠው ታዲያ?
ቃል ነው፣
በራሱ እኮ ስለሌለው ነው
ቃል ነው፣ የአብ ቃል ነው እያለ ነው መጽሐፍ።
እኮ ስለሌለው ነው አይደል ስልጣን የተሰጠው?
እነ ቁርአን ላይ No way፣ እንደዛ አይደለም brother።
እንዴ በሰማይም በምድርም ስልጣን ተሰጠኝ አለ። ስለዚህ የተሰጠው ስለሌለው ነው አይደል?
ስለሌለው ማለት አይቻልማ። ስለሌለው ማለት አይቻልም።
እኮ ካለው ለምን ተሰጠው ታዲያ?
ቆይ ኢየሱስ የአብ ቃል ነው ይላል።
እኮ ካለው ለምን No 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 ቆይ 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 እዚህ ላይ ቁም። በቃ brother፣ ከእነሱ ጋር ረጅም የምታወራ ከሆነ ካለው ለምን ተሰጠው ታዲያ?
እሱ የአብ ቃል ስለሆነ ነው brother።
እኮ የአብ ቃልም ሆነ ማንም ሆነ ገብቶሃል፣ ተሰጥቶት ነው አይደል?
አዎ፣ ግን ስለሌለው ነው ማለት አይቻልም።
አይደለም ግን አትበል። ስለ ይኸውልህ የተሰጠው ነው በላይ መጀመሪያ
Okay፣ ስለሌለው ነው ብለህ መደምደም ይቻላል። ቆይ አሁን ታዲያ
እኮ አሁን ደግሞ አንተ መደምደም ከቻልክ ደግሞ አንተ ስላለው ነው የተሰጠው በለኝ።
No አይ ሳይሆን ስለሌለው ነው ብዬ እኔ አልይዝም። ግን ደግሞ ስልጣን ተሰጥቶታል።
እኮ እኔ አሁን በቃ አሁን የተሰጠህን ነገር አሁን ለምሳሌ የተሰጠው ለምንድን ነው ታዲያ?
አዎ አምናለሁ በደንብ።
ስላለው ነው የተሰጠው?
Okay፣ እሱን እኔ እንግዲህ እንትን ልል አልችልም። ግን እንደተሰጠው እቀበላለሁ፣ አምናለሁ።
በቃ እሱ ነው ትክክል ነህ።
ስልጣን እንደተሰጠው መጽሐፋችን ላይ ተጽፏል፣ አምናለሁኝ። ግን ስለሌለው ነው ልል አልችልም።
ትክክል እኮ ስላለው ነው የተሰጠው የሚል ደግሞ አንተ አትሰጠኝም ነው የምልህ። እኔ ስለሌለው ነው የተሰጠው ነው የምልህ። ምክንያቱም ሰጪ አብ ብቻ ስለሆነ።
እንቀጥል እስኪ። ሌላ ሌላ እንትን ቅድም ስለ ዘንዶ I mean ስለ መልአኩ ውድቀት አየሁ ብሎ መናገሩ እንዴት ሊመለከት ይችላል ነው አይደለ?
ቀጥሉ። እሺ ሳላ።
በምንድን ነው ያየው ብዬ ጠየቅኩ። ምክንያቱም አምላክ ያሳውቀዋል፣ ልክ ለኢሳያስ እንዳሳወቀው አስቀድሞ ኢሳያስ ነው ያን ነገር ያወቀው። ከዛ ኢየሱስ ክርስቶስ አየኸው አለ አይደለ? ኢሳያስም ያውቅ ነበር። ታውቃለህ ይሄንን?
እንደተጣለ አየሁ ይላል።
አይ ያውቃል። እንደዚህ ይላል፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ?
ያ አየሁ ይላል።
አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? እያለ ይናገራል። ኢየሱስ ታዲያ አዲስ ነገር ነው የተመለከተው ለኢሳያስ ከተገለጠለት ውጭ?
አየሁ እኮ ነው የሚለው ኢየሱስ። ኢሳያስ ምንድን ነው እያለ ያለው?
በምንድን ነው ያየው? እኮስ በምንድን ነው ያየው? ኢሳያስ ነው አስቀድሞ ያየው።
እንዲህ አየሁ ይላል ኢሳያስ ላይ።
አወቀ፣ ነገሩን ያውቃል።
ያ ነገሩ ማወቅና ማየት ይለያያል እኮ።
በምንድን ነው ያየው ኢሳያስ? በምንድን ነው ያየው እኮስ?
Okay፣ እሱን እኮ በቃ አለፍ ነው brother።
አይ አናልፈውም። አይ አናልፈውም። በምንድን ነው ያየው?
አዎ፣ አይ ለምን ልንስማማ አንችልም?
በአይኑ በለው።
እኔ እኮ አልኩ አንተ በ vision ነው አልከኝ፣ እኔ ደግሞ አይ አይደለም
እንግባባለን። እሺ እሺ፣ ማስረጃ ምንድን ነው በ vision መሆኑ?
real ነበረ እዛ አልኩ። አዎ ማስረጃዎቹ መጀመሪያ ከምድር ከመፈጠሩ በፊት ነበረ ብዬ አምናለሁ።
I mean በአይን
መጽሐፍት ሁላ ስለኔ ተጽፈዋል ብሎ ራሱ ኢየሱስ ክርስቶስ የተናገረው ራሱ ነው።
No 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 no፣ እሱ እሱ ሌላ ርዕስ ነው።
መጽሐፍት ሁላ ስለኔ ይናገራሉ አለ።
አይ እንዲህም አላቸው ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ ሲል በምንድን ነው ያየው ነው ጥያቄ።
አዎ የኔ ሀሳብ እኮ ይሄ ነው። በቃ ነበረ ነው የምለው፣ በቦታው የነበረ ስለነበረ ነው።
በምንድን ነው ያየው? ማስረጃ ማምጣት አልቻልክም። ስለዚህ በቃ ማምጣት አልቻልክም።
እንዴ ይኸው በቃ የኔ ያለኝን ማስረጃ እኮ አመጣሁልህ። ነበርኩ ይላል፣ እሱንም አትቀበሉትም። እሺ አየሁም ይላል፣ አትቀበሉትም። Sorry ድምፅ አለ የሚረብሽ።
አይ እኮ አይደለም ሳላ ትክክል እያለ ያለውን ነገር በደንብ ተረዳው።
የዮሐንስ ራእይ ላይ ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ እያለ ራእይ ላይ ራሱ ይናገራል ዮሐንስ አይደለ?
እሺ።
10:1 ላይ ስለ ብዙ መላእክት ናቸው የወደቁት፣ እነ አዛዜል እነ ስሚዚያ ምናምን ናቸው የወደቁት። አየሁኝ ይላል የተለያዩ መላእክት ሲወድቁ
Okay አዎ የኔ ሀሳብ ይሄ ነው። በቃ ነበረ ብዬ ስለማምን ነው። በግልጽ አልተጻፈልንም። ራእይ ነው የሚልም አልተጻፈም።
እንጂ
ግን ደግሞ ቅድም
እንጂ በአይኑ ለመሆኑ ማስረጃ የለህም። ስለምታምን ነው እንጂ አይ ስለምታምን ነው እንጂ ማስረጃ የለህም።
እንደተጠቀሰው
ተስማምተናል።
አዎ አይ ነበርኩ ይላላ። ምድር ሳትፈጠር ነበርኩ ብሎ ስለተናገረ ነው።
የቱ ጋር?
Okay እሺ፣ ደግሞ ሌላም ጥቅስ ላምጣልህ አሁን።
እሺ።
እሺ okay፣ እያወጣሁልህ ነው ጥቅስ። Okay
ሀሳቡን ንገረኝ። ሀሳቡን ብቻ ንገረኝ።
Okay፣ ችግር የለውም። ቆይ
ከምትቆይ just ካወቅኩት እንዳግዝ ነው።
እሺ ጥቅሱን ስለረሳሁት ነው sorry። እሺ አዎ ይኸው ዮሐንስ 8:58።
ዮሐንስ 8:58። ዮሐንስ 8:58። እሺ።
ምን ይላል? ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ።
አብርሃም ሳይወለድ እኔ አለሁ አላቸው። እሺ አብርሃም ሳይወለድ እኔ አለሁ። እሺ አሁንም ጥያቄ ጠይቀሃለሁ።
ግን ቆይ ቆይ ይህንን በእንግሊዝኛ ስናነበው አማርኛው እንትን ስለሆነ ነው። Jesus said unto them, verily, verily, I say unto you, before Abraham was, I am. I am የሚለው ቃል በብሉይ ኪዳን ላይ እግዚአብሔር የተጠቀመበት ቃል ነው።
I am that I am ነው ያለው።
Brother የሚረብሽ ድምፅ አለ።
አሁንም ጥያቄ ልጠይቅህ። ኢየሱስ የለም እያልኩ አይደለም። Actually በተስፋ ቃል ደረጃ መኖሩን አምናለሁኝ። ስለዚህ ከአብርሃም በፊት አለሁ ብሎ መናገሩ የሚደንቅ ነገር አይደለም። ግን በምን ደረጃ ነበረ? Existence ነበረው? ህልውና ነበረው?
እንዴ አዮ እዚህ ጋር እኮ በጣም በግልጽ ነው ያስቀመጠው። እንዴ
አዎ ግልጽ እኮ ነው። ከአብርሃም በፊት አለው አለ። ልክ ነው አለ። በህልውና ደረጃ ነበረ። ግን ለምሳሌ በተስፋ ቃል ደረጃ እንዳለ አምናለሁ።
እኔን ለማየት እኔን ለማየት ሐሴት አደረገ አየም ደስ አለው ብሎ ይናገራል አብርሃምን። ከዛ በኋላ አይሁድም ገና 50 ዓመት አልሆነ አብርሃምን አይተሃልን አሉት።
ምኑን ነው ያየው?
ከዛ ኢየሱስም እኔ ነበርኩ ብሎ ሲነግራቸው በድንጋይ ሊወግሩት አነሱ አለ።
ምኑን ነው ያየው?
ለምንድነው በድንጋይ ሊወግሩት ያነሱበት?
አብርሃም አይቶት ነበረ? ቀኔን ሊያይ አለ አይደለ? ቀኑን አይቷል አብርሃም?
ይኸው አየም ደስ አለው ይላል 56 ላይ አንብቡ።
አይቷል። ቀኔን ነው አይደል ያለው? ቀኔን
በጣም ጥሩ point ላይ መጥተሃል።
ቆይ እሺ፣ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስ አለው ይላል።
አዎ አየ። የትኛውን ቀን? ቀኔን አይደል ያለው?
ያው ሰው ሆኖ የሚመጣበትን ቀን ለማየት ፈልጎ ነው።
የትኛውን ቀን ነው?
ማለትም ተስፋ ነበረው። አብርሃም የተሰጠው ተስፋ ነበረ። በብሉይ ኪዳን እግዚአብሔር የሰጠው ተስፋ አለ። ምንድነው ያ ተስፋ? በአብርሃም ዘር ምድርን በሙላ እንደሚባርክ አህዛብን ሁላ ማለት ነው። ያ የሚሆነው በኢየሱስ ክርስቶስ
ኢየሱስ እሱ አይደለም አብርሃም። ቆይ ቆይ ቆይ፣ አብርሃም ደስ ያለው በምንድን ነው?
ቆይ ኢብሮ ከኔ ጋር ይቀጥል።
ሲቀጥል ይሄም በህልውና ነው ልትለው አትችልም በተአምር።
So እዝራ አይ አብርሃም ቀኔን ቆይ አይ ችግር የለውም።
አብርሃም ሳይወለድ እኔ ያለሁ ነው የሚለው።
ቀኔን ያይ ዘንድ ቀኔን አይቶ ደስ አለው አለ አይደለ? አብርሃም ያ የኢየሱስን ቀን በአይኑ አይቶ ነበረ?
አብርሃም እንደሚያይ መጽሐፋችን ላይ ተጽፏል። ሌላ ጥቅስ ላይ እሱን ረስቼ
አባታቸው አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስ አለው አለ። ስለዚህ አብርሃም ያን ቀን በአይኑ አይቷል። ያየው በምኑ ነው? ጥያቄው እሱ ነው።
ያ እሱን እኮ shift ከማድረግ ሀሳብ ብዬ ነው። ሀሳብ shift አናደርግ፣ ተጽፏል በደንብ ችግር የለም።
እሺ አብርሃም ቀኑን አይቷል።
ያ እንደሚያይ ተነግሮናል መጽሐፋችን ላይ ማየት ያ
በምኑ ነው ያየው? በምኑ ነው ያየው? ጥያቄ ነው ይሄ፣ ትክክለኛ ጥያቄ ነው። መልስልኝ። ያን ቀን በምኑ
አብርሃም ከሞተ በኋላ መንግስተ ሰማይ ነው ያለው። ከዛ መንግስተ ሰማይ ላይ ኢየሱስ ሲወለድ አየ። በቃ
መጽሐፉ ይላል?
እንዴ
እሱን እኮ አለ ሌላ ጥቅስ። እሱን አሁን ወደዛ አንሂድ ነው።
አውጣልኝ ጥቅሱን። አይ አብርሃም ያየው በአይኑ አይደለም አይደለ?
No ስለ ኢየሱስ አይነገርም እንደዛ። ግን አብርሃም ከሰማይ ቤት ሆኖ ሉቃስ ወንጌል ላይ እሺ፣ የሉቃስ ወንጌል ላይ አንድ ሰው ወደ ሲኦል ገብቶ ብሎ ነግራቸው ታስታውሰዋለህ?
የለም።
ኢየሱስ ክርስቶስ ሲኦል ገብቶ ለአብርሃም ያ የተቸገረውን ሰው አቅፎት በገነት አየው፣ በእቅፉ ስር ሆኖ በአብርሃም እቅፍ ስር የሚለው ብላ እ?
ኢየሱስ ሲኦል ገብቶ ነበረ?
No ኢየሱስ አይደለም።
ኢየሱስ ሲኦል ገብቶ ነበር?
ኧረ ተው brother፣
አይደለም።
አንተ ነው ያልከው።
ሰው ነው የምልህ፣ አንድ ሰው እያልኩ ነው።
ቆይ ቆይ ቆይ፣ አብርሃም በምንድን ነው የተደሰተው? እሱን መልስልኝ። ቆይ አንድ ጊዜ ሌላ ቦታ ገመድ እየጎተትክ
ሲኦል ያልከው ማንን ነው?
አላሁ
ቆይ ጥቅሱን ላውጣልህ። እሱኛውን እሺ፣ ችግር የለም።
No, ቆይ ቆይ ቆይ፣ አብርሃም የተደሰተው በምንድን ነው በለው ሳላ።
የሲኦሉን አውጣልኝ። ቆይ እንመለሳለን። አይ ከሰማይ ሆኖ አየን ያለው ከሰማይ ሆኖ ያን ጥቅስ ማምጣት አልችልም ነው ያለው ኢብሮ። ከሰማይ ነው ወደ ታች ያየው ነው።
በቃ ካላመጣ ታዲያ እንዴት ስለመኖሩ እንዴት ማስረጃ ሳይኖረው እንዴት ማውራት ይችላል?
ቆይ ችግር የለም። እሺ
እንዴት ማመን ያመነውም የምታወራው ማስረጃ ሲኖረው ነው።
አብርሃም እንዴት እንዳየ ልነግርህ እኮ ነው።
በቃ አብርሃም በምን እንደተደሰተ በአይኑ ነው ወይንስ በምንድን ነው የሚባለው በራእይ ነው የሚለውን ነገር በደንብ አድርገህ ለይተህ መናገር መቻል አለብህ። ምክንያቱም በ confidence በማስረጃ ነው ማውራት ያለብህ።
እሺ ቆይ ላምጣልህ። እሺ የአብርሃምን የታሪክ እሺ እንዴት እንደሚያይ ማየት እንደሚችል ላምጣልህ።
No፣ ታሪኩን አይደለም። እኔ ስለ አብርሃም ታሪክ አይደለም የጠየቀው። አብርሃም የተደሰተው በአይኑ አይቶ ነው ወይንስ በራእይ አይቶ ነው?
ኧረ እኮ ልምጣልህ brother፣ ላንብብልህ መጽሐፉ ይላል እኮ።
ናልኝ ናልኝ፣ እሺ ናልኝ ናልኝ፣ እሺ ናልኝ ጥሩ።
እኔ ምንም የምልህ ነገር የለም። እሺ የሉቃስ ወንጌል ምዕራፍ 16 ከቁጥር 22 ጀምረህ አውጣውና ላንብበው እኔ። ድሃውም ሞተ።
ሉቃስ እኮ አዲስ ኪዳን ነው። እሺ ንገረኝ።
ያ እኮ እሱን እኮ ነው የምልህ። አብርሃም በአዲስ ኪዳን ስለተጠቀሰ አሁንም የተጠቀሰው ጥቅስ ስለ እዛ ጋር ስለሆነ እሺ።
እሺ
መላእክትም ወደ አብርሃም እቅፍ ወሰዱት፣ ባለጠጋው ደግሞ ሞተና ተቀበረ ይላል። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ
በጣም ጥሩ እኮ አብርሃምን በምንድን ነው ያየው?
ቆይ ልምጣልህ፣ አብርሃም እንዴት እንደሚያይ እኮ ልምጣልህ።
ሳላህ ለምን ወረድክ? ተመለስ ሳላህ።
ናልኝ። እሺ
ለምን ሰው ሲወያይ ታቋርጣላችሁ? ጀማ
እያቋረጥን አይደለም እየተወያየን ነው።
የአሪፍ ውይይት ላይ ነበርን። በጣም መማማር ነው እኮ ክርክር ሳይሆን brother።
ያ እኮ እየተከራከርናችሁ እኮ አይደለም። አሁንም ቀጥል፣
እሺ እና አብርሃም አባቶ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ።
ማስረጃን አቅርብ።
አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ አለው።
እኮ በምንድን ነው ያለው?
እንዴት አወቀ አብርሃም ይሄንን?
በአይኑ ነው። አንድ brother አብርሃም ተደስቷል አይደለ? አሁን እያነበብክልኝ ያለውም አለ። በቃ አብርሃም አይቶ የተደሰተው በራእይ ነው ወይንስ በአይኑ በአካሉ ነው ያየው ነው?
አዎ
ከዛ አንተ ላነሳው ጥያቄ መልስ ይሆናል የራስ
ማየት ይችላሉ እየተባለ ነው። ከሰማይ ቤት ከሰማይ ወደ ምድር ያያሉ እያለ ነው።
ስለዚህ በራእይ ነው አይደል?
ይሄ
ስለዚህ በራእይ ነው አይደል?
እንዴት ነው በራእይ የሚሆነው? በራእይ እኮ የሚሆነው አሁን ለምሳሌ
እንዴ ታዲያ አብርሃም ከሰማይ ሆኖ ወደ ታች የሚያየው እሱ አምላክ ነው እንዴ?
የወደፊትን ወይ የበኋላን መሆን የሚሆን ነገር ነው
አንተ እንዴት አድርገህ ነው እንትን የምትለው brother?
እኮ። እሱን እኮ እያልኩ ራእይ የሚባለው ምንድን ነው? የወደፊቱን ወይ ደግሞ ያለፈውን ነገር ስታይ ነው።
ያናድዳል። ሳላህ እያወራ ነበር። በቃ እሺ እናንተ ቀጥሉ። ምንም የሚያናድድ ነገር አይደለም። ሳላም አወራ እኔም አወራው፣ አላማችን ያው ነው። ሲጀመር እኔ guest ላይ ገብቼ ታዲያ እኔ ድንጋይ አይደለሁም ግዑዝ አይደለም።
ማን ተናደደ brother?
ካልተሳተፈን የሚሰራ አይ አንተን አይደለም፣ እዛ comment ላይ ነው።
ይቅርታ ከ point ኡ እየወጣችሁ ስለሆነ ነው። ስለ ኢየሱስ አምላክነት ነው ጥያቄው። አሁን አብርሃም ላይ ሆነ።
አብርሃም ላይ አልሆነም brother፣ ስለ ኢየሱስ ነው የምንነጋገረው። አናምንም እኮ ያሉት እነሱ ናቸው። እኔ ይኸው ዮሐንስ 8:58 ላይ አብርሃም ሳይወለድ እኔ አለሁ አለ።
ወይ ጉድ! እንደው ምን ይሻላችኋል? ላይ ላዚም ቆይ ወገኔ፣ ቆይ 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 አንድ ጊዜ ትራ ቆይ፣ የራሱ የሚያስጨንቃችሁ ስለ ዲናችሁ ነው የምትወያዩት፣ ስለ እምነታችሁ ብላችሁ ነው የምትወያዩት። ጠይብ ለራስ ልትወጣ ለምን ሌሎች እንዲወያዩ አልፈቀድክም? አላህ እየትዕግስትን ቅድም ያነሳ ጣልቃ እየገባ ሁሉም ጣልቃ እየገባ እኔ ደግሞ በየተራውሩ ነው ያልኩት። እከሌ ከሌ አላልኩም። እኔ ሁሉንም በአጠቃላይ ነው የተናገርኩት። አንድ ሰው ብቻ አልተናገርኩም። እኔ ምን ጉድ ናችሁ ግን ሱብሃንአላህ። እኔ ማንም ማንም አላልኩም። ምን ይሻላችኋል? በቃ የራሳችሁ ክብር ነው የሚያስጨንቃችሁ።
ፈቀደ እኔ ሀሳብ ልስጥ።
ሙስሊም ነው ያነው ወገኔ፣
ምን አልሽኝ? አልሰማኝም።
ነው ሙስሊም ነው ወይስ ክርስቲያን?
በክርስትና ውስጥ ነበርኩኝ። አሁን ግን በደንብ መጽሐፍ ስለማውቀው ብዬ ነው።